ቦታ መንጎጃ እንደ ልብ።
ሜላትን እስካሁን ያላወቀችው የሀኒዬ ልጅ መሆኗን ዛሬ ላይ እንግዲህ የሀኒም አባት ፎቶ አምጥቶ ከሀገሩ ከደሴ አስልኮ ፎቶ አምጥቶ አሳይቷት ፎቶና እሷ ላይ ያለ ፎቶና የሀኒን ከደሴ የመጣ ፎቶ አይታ ልጇን ሀኒ እንደሆነች አውቃለች። መስፍኔ ሀኒንን ለምኗት እንግዲህ ዲኤን ምርመራ አድርገው ነበረና ዲኤን ምርመራ ትክክል እንደሆነ ሀኒን እንዳልዋሸች አውቋል። እርግብ በጭንቀት ልትሞት ነው። ባዩሽ እንግዲህ ሜላት ወደ ቤት ፎቶን ይዛ ወደ ቤት ስትመጣ ማንም እንደሌለ አውቃ ባዩሽ የሜላትን እንግዲህ ጓደኛዬ የነፍሴ ጓደኛ ምትላትን ሜላት ጭንቅላቷን መታ ገደለቻት። በጣም ያሳዝናል። እርግብ ብር ያስፈልገኛል ብላ እንግዲህ ብርና ወርቅ ስታገኝ ወርቅና ብሩን ዘርፋ ልትወጣ ስትል ሜላትን ትመጣባታለች። ሜላትን ስትመጣባት እንግዲህ አንቃ ስትይዛት ይሄኛው አገኘሁኝ ብላ እንግዲህ ባዩሽ ከኋላ በጠርሙስ መታ የሚላትን ገደለቻት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁላችሁ አልሐምዱሊላ። የቤት አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክትዋን በመጫን ዘወትር ምለቀው ቪዲዮ እንዲደርሳችሁ አድርጉልኝ። ቤተሰብ ያላደረጉኝም subscribe ም ያላደረጉኝም ወዳጅ ዘመዶቻችሁ ጋር አድርሱልኝ በቅንነት። ዛሬ ይዤላችሁ የመጣሁት የዋናዬ ድራማ ክፍል 87 ይዤላችሁ መጥቻለሁ። በጣም አሳዛኝ፣ በጣም ደግሞ በጣም በጣም እስከ ዛሬ ድረስ አይተኖ ማናቀው አሳዛኝ የሀኒን ታሪክ ትላንትና በግልጽ ይፋ ሆነዋል። እንግዲህ ሀኒዬ እስከ ዛሬ ድረስ የምትጨነቅበት፣ ኖላዊም ደግሞ የሚጨነቅበት፣ ኖላዊም ደግሞ እስከ ዛሬ ከእናቱ ጋር ሳይገናኝ የኖረበትን ጊዜ የተጸጸተ እንግዲህ የሀኒን ፎቶ ደግሞ ከደሴን አስመጥቶ የሜላትን ማሳየት፣ መስፍኔ ደግሞ ሀኒንን እንድትመረመር ቢያደርጋትም እስከ ዛሬ ድረስ እምቢ ብላው ነበረ። ወንድሟ ምላሴን ግን እንደምንም አድርጎ ለምኗት እግሯ ስር ተደፍቶ እንድትመረመር ያደርጋታል። ከዛ በኋላ እሷም ደግሞ ሀኒዬ አንቺ እሺ ካልሽ ችግር የለም አንተ እንደዛ ካልከኝማ ማንም ነገር አደርግልሃለሁ ይሄዳለሁ ትለውና እንግዲህ ተነስተው ሐኪም ቤት ሄደው እንደተመረመረች እናውቃለን። አሁን ላይ ደስታቸውም ሳያጣጥሙት እንግዲህ ሜላትን ማንም በሌለበት ቤት ልጆቿን ባለቤቷን በሌለበት ቤት እንግዲህ ፎቶውን ይዛ ተናዳ ወደ ቤት በሄደችበት እርግብን ታገኛትና የእርግብን ትይዛታለች። እርግብ ደግሞ ምን ልቀቂኝ፣ እኔ ምን አደረግኩኝ? ምንስ ላደርግ እችላለሁ? ምንም አላደረግኩም ስትል ሜላት ደግሞ እኔ ዋሽተሽኛል፣ እስከ ዛሬ ድረስ ተጫውተሽብኛል፣ እስከ ዛሬ ድረስ ደግሞ ምንም ባላቀው ልጄ ነው ብለሽ የሰው ነገር ሰርቀሽ እንግዲህ እንደዛ አድርገሽኛል፣ ስለዚህ ዋጋሽን ታገኛለሽ ብላ ትላታለች። ስትላት እርግብ ደግሞ እኔ ምንም አላደረግኩም፣ ምንም ያደረግኩኝ ነገር የለም።
ብላ፣ ታዲያ ማን ነው እንደዛ ያደረገው ብላ ስትላት ባዩሽ ናት፣ ጓደኛሽን የውስጥ ሚስጥርሽን የልብሽን የሁሉም ነገርሽ የምታውቀው ባዩሽ ናት እንደዛ ያደረገችው ትላታለች። ስትላት ሜላት ደግሞ ለምን ምን አጠፋሁኝ? እኔስ ምን አድርጌ ነው? እሷ ያለችኝ ነገር የነፍስ ጓደኛዬ ናት፣ የልጅነት ጓደኛዬ ናት እያልኩኝ ብዙ ነገር አደርግ ነበረ። ነካ እሷ ነበረች እንደዚህ የምትጫወትብኝ ብላ ስትል አው እሷ ናት እንጂ እኔ አይደለሁም፣ ጥፋተኛ እኔ ሳልሆን የገዛ እስከ ዛሬ ድረስ ምታምኛትና እስከ ዛሬ ድረስ አብራሽ የቆየችው ጓደኛሽን ባዩሽ ናት እንጂ እኔ ምንም አላደረግኩም። አንቺን ቤት እንደዛ ፎቶውን ሰርቄ የሀናንን ታሪክ ሰርቄ ያስገባችኝ እሷ ናት እንጂ እኔ አይደለሁም። እኔ ምንም ማድረግ አልችልም። እኔ የገጠር ልጅ ነኝ ብላ ብትላትም ሜላት ደግሞ ልሰማት አልቻለችም። ለምን ያው እስከ ዛሬ ድረስ ያሞኝቻት፣ እስከ ዛሬ ድረስ ይህ ሁሉ ነገር ሲደረግ ያታለለቻት የነበረው እርግብ ስለሆነች ማለት ነው። ባዩሽም ደግሞ እርግብን እንደማታውቃት፣ ከእርግብ ጋር እንደማይገናኙ፣ ከእርግብ ጋር ምንም ነገር እንትን እንደሌላቸው ነበረ የምታውቀው። ዞሮ ዞሮ ግን አሁን ላይ እንግዲህ ሁሉም ነገሩ ይፋ ሲወጣ ባዩሽ ደግሞ ያኔ እኔን እንደሆንኩኝ ካወቀች ሜላት ዝም አትለኝም፣ ታሳስረኛለች። ይህ ሁሉ ካደረግኩባት በኋላ ዝም አትለኝም። ስለዚህ የግድ እሷን ማስወገድ አለብኝ ብላ ለማስወገድ ተነስታለች። በጣም ያሳዝናል። ከምነግራችሁ በላይ በጣም ያሳዝናል። እንግዲህ እንደ ባዩሽ አይነት ጓደኛ ወይም ደግሞ ቤተሰብ እንደሷ ወሮ በራ፣ ወሎ በራ ነው ወሮ በራ ነው የሚባለው፣ ብቻ አይግጠመን እላችኋለሁ guys ኦች። ማለትም አንዳንድ የውስጣችሁ የልባችሁ ጓደኛዬ ናት፣ እህቴ ናት፣ ከእህትም በላይ ናት ብላችሁ የምታስቡት ሰው ወይም ደግሞ የምታስቧት እህታችሁ እንደዛ አይነት ነገር አምናችሁ ሚስጥራችሁ በሙሉ ነግራችሁ መጨረሻ የእናንተ ሊሸጥ ይታገላል ያ ሰው ማለት ነው። ያ ጓደኛ ብለን የምንቀርበው ሰው ወንድም ሆነ ሴት ዞሮ ዞሮ መጨረሻችን አያምርም። የእነሱ መጨረሻ አያምርም፣ የእኛም መጨረሻ አያምርም ማለት ነው። ለምን አማረብን ብለን ያለን ነገር እንዳለ አውጥተን ከነገርናቸው በኋላ ወስዶ ይቀብሩናል ማለት ነው። እንግዲህ እና ከእንደዚህ ከባዩሽ አይነት ጓደኛ አላህ ይጠብቃችሁ። ሌላ ምን እላለሁ? እና ኖላዊም ደግሞ ፎቶውን አምጥቶ ይሰጣታል። ሀንዬም ደግሞ ለብሳ ስትወጣ እስከ ዛሬ ድረስ እኔ ነበርኩኝ የቀበርኩሽ፣ እኔ ነበርኩኝ እስከ ዛሬ ድረስ ምንም እንትን እንዳት ያደረግኩሽ፣ እንደዚህ አምሮብሽ ልትወጪ የከለከልኩሽ እኔ ነበርኩኝ። አሁን ሰው መስለሻል፣ አምሮብሻል ብሎ ሲላት አባቴ ሁሌም አንተ ካለ ሁሌም ያምርብኛል፣ አንተ ካለ ሁሌም የለበስኩት ነገር ያምርብኛል ትለዋለች። ኖላዊም ደግሞ አው ያምርብሻል አውቃለሁ፣ ግን አንድም ቀን እንደዚህ ሙሽራ ሆነሽ አይቼሽ አላቅም። ሰውነትሽን በቡትቶ በማይሆን ልብስ ደብቀሽ ትኖሪ ነበር። ዛሬ ግን በጣም አምሮብሻል፣ ከዓይን ያውጣሽ፣ ፈጣሪ ይጠብቅሽ ብሎ ሲመርቃት እሷም አሚን አባዬ እያለች ነው የሄደችው ትምህርት ቤት። ትምህርት ቤትም ስትሄድ ሌላ ጊዜ የሚያዩዋት እህቷ ሰላምና ጓደኛዋን እነሱም ይደነግጣሉ። ሀንዬ ምን ነው ምን ሆነሽ ነው ዛሬ ምንድን ነው ለብሰሽ የመጣሽው? ሌላ ጊዜ ብትቶ ለብሰሽ እየመጣሽ አልነበረም ብላ ስትላት ሰላማው ምን ነው አላማረብኝም እንዴ ገብቼ ልቀይረው? አረ የምን መቀየር በጣም ነው ያማረብሽ እንጂ በጣም አምሮብሻል ትላታለች። እኮ አማረብኝ ብዬ ነው እንግዲህ ዛሬ አመር ብዬ ልውጣ ብዬ ነው ይሄ ለብሼ የመጣሁ ስትላት፣ በጣም ታምሪያለሽ፣ አሁን ወደ ትምህርት ቤታችን እንሂድ ይሉና ወደ ትምህርት ቤታቸው ይሄዳሉ። ሲመለሱ ደግሞ መስፍኔን ይደውልና ሀኒዬ የት ነሽ ያለሽው? የምርመራ ወይም ደግሞ የዲኤን ምርመራ ደርሰዋል፣ ሐኪም ቤት እንሄዳለን፣ ቶሎ በይ ያለሽበት ንገርኝና መጥቼ ወስድሻለሁ ይላል። እንግዲህ ሰላሚ እርግብ ምንድን ነው ሰላምና ምላሴን ድንብላልን ከራሱ ጋር ይዞ ወደ ሐኪም ቤት ይሄዳል። ሀኒዬን አንስቶ ወደ ሐኪም ቤት ይሄዳል። ሐኪም ቤት ሲሄድ ደግሞ ያልጠበቁት፣ ያላሰቡት፣ ያላለሙት ነገር ይፈጠራል ማለት ነው። እዛም በደስታ ይቆያሉ። በደስታም ድንብላል እልልታዋ ትለቀዋለች። ሀኒዬም በደስታ እህቴና ወንድሜን አገኘሁኝ፣ አባቴም አገኘሁኝ፣ እናቴም ሜላት ናት ብላ እንግዲህ ደስታዋን እያጣጠመች እያየናት ነበረ፣ የጮኸች ምናምን። ሌሎቻቸውም እንደዛው እራስ በራሳቸው በደስታ ብዛት ሚይዙትን ነገር አጥተው ሚያቅፉትን የማን ሊያቅፉ፣ አንድ የሰላም አንድ የድንብላል። እንግዲህ በደስታ የተጫጮሁ፣ በደስታ የተደሰቱ፣ የተፈናጠሩ አሁን ወደ ቤታችን እንሂድ፣ ከዛ የሚሆነውን ከእናታችሁ ጋር ደስታችን እናጣጥመዋለን። ከእናታችሁ ጋር የሚሆነውን እናያለን። እናታችሁም ይሄ መርዶ እንንገራት፣ እስከ ዛሬ ድረስ የምትጫወትብን እርግብ እንደሆነች እንንገራት። እስከ ዛሬ ድረስ ያደረገችው ነገር በሙሉ እርግብን ዋጋዋን እንሰጣታለን፣ ዋጋዋን ደግሞ ትከፍላለች እያሉ ወደ ቤት ይሄዳሉ። ወደ ቤት ሲሄዱ ግን ያልጠበቁት ነገር ባዩሽና እርግብ እንግዲህ የሚላትን ባልጠበቁት መንገድ ሚላትን ወድቃ ያገኟታል። ከዛ ምንድነው ብሎ ሁላቸውም ይደነጋገጣሉ። ቢደነጋገጡም ምንም ማድረግ አይችሉም። ለምን ዞሮ ዞሮ የወንድሟ ልጅ ሚላትን የወንድሟ ልጅ ነው ያኔ የባዩሽ የወንድሟ ልጅ ስለሆነች እሷ ሳትቀድማት በፊት ባዩሽን መቅደም ስላለባት ባዩሽ እንግዲህ ዞራ ዞሮ የሚላትን ቀደመቻት ማለት ነው። ሰው እንደሌለ ስታቅ ጠርሙዝ ቅድሚያ አዘጋጅታ ደብቃ ያስቀመጠችው ጠርሙዝ ነበረና እሱ አምጥታ በሱ ጭንቅላቷን ብላ ትጥላታለች። እርግብም ደግሞ በድንጋጤ ምን አድርጋ ነው? ለምንስ ትገያታለሽ? ይሄ እኮ የእሷ ንብረት ነው። እኔ እኮ በውሸት ነው የገባሁት። እስከ ዛሬ ድረስ የዘረፍኳትም፣ እስከ ዛሬ ድረስ የበላሁም የጠጣሁም የለበስኩትም በሷ ነው። እንዴትስ እንደዚህ ጨካኝ ሆነሻል? የገዛ ጓደኛሽን የነፍስ ጓደኛሽ ላይ እንደዚህ የምትጫወቹ ብላ ስትላት ባዩሽ ደግሞ አርፈሽ ቁጭ በይ፣ እኔ ምንም ነገር እንትን አላልኩም፣ የስራዋን የሰጠኋት ትላለች። እንዴት የስራዋ ነው የምትዩ? እንዴት ትገያታለሽ? ከአንቺ ይልቅ እሷ ነበረች እናትም አክስትም የሆነችኝ የነበረው እስካሁን ድረስ። አንቺ እዚህ ካስገባሽኝ ጀምሮ አንቺ በስንት ሰው ታስደበድብኛለሽ፣ በስንት ሰውስ ነበረ ምታስቀጨቅጭኝ፣ ከስንት ሰውስ ምታስፈራርኝ የነበረው። ከሱ አንሶ ተርፎ ጭራሹም 50,000 ብር አምጪ ብለሽ እያጨናነቅሽኝ ቁም ስቅሌን እያሳየሽኝ ነበረ። አሁን ግን ብለሽ ብለሽ የገዛ ጓደኛሽን ልትገያት ተነስተሻል ብላ ትላታለች። ስትላት እሷም ደግሞ እኔ ያንቺ ብዬ ነው፣ እኔም ብር ስለምፈልግ አንቺም ደግሞ ብር ትፈልጊያለሽ፣ የሁለታችንም ስን ነው ይሄ ነገር ያደረግኩት ትላለች። ስትል አይመስለኝም፣ የራስሽ ጥቅም ነው እንጂ የኔ ጥቅም ብለሽ አይደለም ይሄ ነገር ያደረግሽው ትላታለች። ስትላት እርግብ ደግሞ እንደዛ ስትላት ባዩሽ ደግሞ አትበይ፣ የኔና ያንቺ ብዬ ነው። አንድም ደግሞ የአባትሽና የወንድሞችሽን የቤተሰብሽን ቤቱ ካገኘሹ እንግዲህ እነሱን አምጥተሽ ታስቀምጫለሽ፣ እነሱን ታኖሪበታለሽ ብላ ትላታለች። ይሄ ቤት እንደዚህ በደም ያገኘሁት ቤት ቢቀርብኝ ይሻላል እና ይቅርብኝ ትላታለች። ስትላት አይሆንም ትላለች። አይ አሁንም ቢሆን እኮ ሱቁን በእኔ ስም ነው እንጂ ቤቱን ያቺ ሰራተኛ የዋሸችኝ ነበረ እንጂ እንትና ቤቱ በራሴ አይደለም። እኔ ያቺ ሰራተኛ ነገረችኝ ብዬ ነበር ያንቺን የነገርኩሽ፣ ግን ክፍሏን ገብቼ ግን ስፈልግ የለም፣ በእሷ ስም በልጆቿ ስም እንጂ በእኔ ስም አንድች ነገር የለም ትላለች። ስትል እንዴት ገዛችልኝ ያልሽው ቤት ወረቀቱን አላገኘሹም እንዴ ትላታለች። አዎ አላገኘሁትም፣ ውሸት ነበረ ገዛችልኝ ያልኩሽ። ለምን ያቺ ሰራተኛ አምኜ የእሷን አምኜ ነበረ ከዚህ በፊት አስፈራርቻት የሚሉት ነገር ሁሉም ነገር ትነግረኛለሽ ብዬ ብያት ነበረ። እሷ ራሱ ሰራችልኝ። እሷን ማግኘት እፈልጋለሁ ትላለች። ማናት እሷ ስትል ድንብላልን ማግኘት እፈልጋለሁ፣ የእጇን የእሷን ነው ምሰጣት። አንቺን የሚላትን ከሰጠሽ እኔ ደግሞ የእሷን እሰጣታለሁ ትላለች። ስትል ባዩሽ ደግሞ አይሆንም፣ ካሁን ወዲማ እሷ የት ታገኛታለሽ? ቤት ለቃይ ወታ ይመስለኛል። ለምን ሜላትን እንደዚህ ስናደርጋት የግድ ድንብላል ወደ ቤት መኖር ነበረባት። እሷ ቤት ለቃ ባትወጣ ኖሮ፣ የሆነ ነገር ባትሰማ ኖሮ፣ ቤቱን ለቃ የብቻ ባዶ ቤት ስንመጣ ባዶ ቤት አናገኛትም ነበረ ሜላትን። ስለዚህ ዞሮ ዞሮ ድንብላልን ከቤት ወጥታለች ማለት ነው ትላታለች። ባዩሽ ስትላት ደግሞ እርግብ ደግሞ አይመስለኝም፣ ከአንዳቸው የሆነ እቃ ልታመጣ ሄዳ ይሆናል እንጂ አይመስለኝም። በዚህ አይነት መልኩ ቤቱን ትታ አትወጣም። እንግዲህ የቤቱን ካርታ አገኘሽ ወይ ስትላት አላገኘሁትም፣ የቤቱን ካርታ አላገኘሁትም። ባገኘው ኖሮ አሪፍ ነበረ፣ ግን ቤት ሁሉንም የቤቱ ካርታ ሳያቸው ሁሉንም በልጆቿ ስምና በራሷ በባልዋ ስም ነው። ስለዚህ ምንም ማድረግ አልቻልኩም እና ባይሆን ሻንጣ ውስጥ ወርቅና ብር ይዤ መጥቻለሁ ትላለች። ስትል እውነትሽ ነው፣ እንደዛም ከሆነ አሪፍ ነው። ብሩና ወርቁን ካገኘሽ አሪፍ ነው፣ ብንሸጠው ምን ያክል ብር ያወጣልናል ትላለች። እርግብ ደግሞ ምን አውቄልሽ አክስቴ፣ አንቺ ደግሞ ሁሌ ስንት ብር ያወጣል ምናምን ምናምን እያልሽ ባልሆነ ጣጣ ውስጥ አስገብተሽኛል። በድህነቴም ብኖር ይሻለኝ ነበረ ትላታለች። ምን ነው አሁንስ ከድህነት አልወጣሽም? ሌላ ቢቀር እንኳን ሱቅ በስምሽ አለ፣ የምትፈልጊው ነገር ታገኛለሽ ትላታለች። ስትላት አይ ባገኝ ኖሮማ በዚህ ችግር ውስጥ ባልገባ ነበረ። አሁንም ዞሮ ዞሮ ሜላትን ወደ እስር ቤት ሳታስገባን ዝም አትለንም፣ ዞሮ ዞሮ እኛም ታስይዘናለች ትላለች። እርግብ በጣም ትፈራለች፣ ፈርታለችም ጭምር። እንግዲህ ባዩሽ ያለችበት ቦታ ስለሚታወቅ የግርድ መፍራቷን አይቀርም እና እርግብም በጣም ፈርታለች፣ ከምነግራችሁ በላይ ፈርታለች። እንግዲህ አክስቴ እዚህ ውስጥ ያስገባሽኝ አንቺ ነሽ፣ አሁን መታሰሬን አይቀርም፣ ዞሮ ዞሮ አመልጣለሁ፣ ሻንጣና ብር ይዤ አመልጣለሁ ብዬ ብልም ሜላትን ያዘችኝ። አሁን ላይ ደግሞ ጭራሽ ብለሽ ብለሽ ደግሞ አንቺን ገደልሻት። በቃ እስከ ዘላለም ድረስ እስር ቤት እንበቀብቃለን። እስከ ዛሬ ድረስ የሰራኑ ጸጸት፣ እስከ ዛሬ ድረስ የሰራኑ ነገር በሙሉ እንግዲህ ባዩሽና እስከ ዛሬ ድረስ በሰሩት ባዩሽና እርግብ እስር ቤት ሊወረወሩ ነው ማለት ነው። በቀጣይ ቪዲዮ እናየዋለን። እስር ቤት ሊገቡ ነው እንግዲህ ብሎትም ቶሎ ብለው ወደ ቤታቸው መስፍኔና ልጆቹን እንደዛ እንደተደሰቱ ቢመጡም ቤታቸው ከመጡ በኋላ ያዩት ነገር ወይም ደግሞ የገጠማቸው ነገር ሌላ ሆኖ ታየ። ሌላ ሆኖ አገኙት ማለት ነው። ለምን እነሱ ደስ ብሏቸው የሜላትም ውጤቱን ሀኒን ልጇን እንደሆነች ሳታቅ ልጇን ልጄ ናት ምናምን እያለች ነበረ። ግን በፎቶ ልጇን እንደሆነች ሀኒን አውቃለች። ችግሩ ግን ይሄ ብቻ አይደለም። በዲኤንኤ ምርመራ የተረጋገጠ ሆኖ ተገኝተዋል። እንግዲህ ሊነግሯት ወደ ቤት ሲመጡ ሜላትን ሞታ ያገኟታል። እነሱም ደግሞ ወይኔ እናቴን ሀንዬ እናቴን እናቴን ብላ ብታለቅስም እንግዲህ እናቷ የማትመለስበት ቦታ ትሄዳለች። እንግዲህ ደስታ ሊያበስሯትና ሊነግሯት ቢመጡም እንዳልሆነ ሆነው አገኘሁት ማለት ነው። እንግዲህ ባዩሽና እርግብ የሜላትን ይገሏትና የራሳቸው ያመልጣሉ። እንግዲህ ሻንጣውን ብሩንን ይዘው የሱቅ የተከራዩት ወይም ደግሞ ሜላትን የእርግብ የሰጠቻትን የሱቅ ወረቀት ይዙና ሁለቱም አንድ ላይ ይጠፋሉ ማለት ነው። አሁን ነው አጣብቂ ውስጥ ገቡ። በቃ አሁን ማለት ነው። ዞሮ ዞሮ ፖሊስ ሊይዛቸው ቢከታተላቸውም ያሉበትን አልታወቀም። እንግዲህ እንደወጡ ወይም ደግሞ እንደጠፉ ይቀራሉ ማለት አይደለም። ያገኟቸዋል፣ ይዟቸዋል። የጓደኝነት ጥግ አሳይታታለች። እንግዲህ የጓደኝነት ክፋት፣ የጓደኝነት ጓደኛ ምን ያክል ክፋት እንደሆነ እኛም ራሳችን እንማራለን፣ እነሱም ተምረውበታል ብዬ አስባለሁ። ለምን በጣም የሚያሳዝን ታሪክና የሚያሳዝን ነገር ነው ያየኑ ያለኑ ማለት ነው። ኖላዊ አሁን ላይ በጣም በጣም በቃ በጣም በሚያስተምር፣ በጣም ደግሞ በጣም በቃ በጉጉት እስከምንጠብቀው ድረስ የሆንን ያለኑ በጣም ያሳዝናል። ማለትም ሜላት እንደዛ ሆና ወደ ቤት መሄድ አልነበረባትም። በዛ ሰዓት ኖላዊ ቢከተላት ኖሮ እንግዲህ ያ ባዩሽን የሜላትን እንትን አትላትም ነበረ። እንግዲህ ኖላዊ ተከትያት ልሂድ አንድ ነገር ትሆናለች ይሆናል እያለ የተጨናነቀ ነበረ። አይ ወደ ቤት ከሄድኩኝ ደግሞ ይህ ሰውየው ምን አግኝቶ ነው ይመላለሳል ብሎ ይሉኛል ልጆቹ። ስለዚህ አርፌ ልቀመጥ ብሎ ነው የተቀመጠው። ቢከተላት ኖሮ እንግዲህ የሚፈጠረውን አብሮ ያይ ነበረ፣ ወይም ደግሞ ሜላትን ከመሞት ያድናት ነበረ ብዬ አስባለሁ። ያውሬ አሳልፎ ሰጥቷታል። በዛ ላይ ደግሞ ስልኩን አንሹ ከማለት ስልኩን አታንሹ፣ ጓደኛሽን ከሆነ ስልኩን አታንሹ፣ ይሄ ነገር እንዳትናገሪያት ማለት ነበረበት። ኖላዊ አጥፍተዋል። ለምን ያወቃት ብዙ ነገር ያው የተከታተላትም ስለሆነ ሁሉም ነገር እያወቀ ስለሆነ ሁሉም ነገር አይተዋል። እንግዲህ ያለው ነገር በሙሉ አይተዋል። ስለዚህ ማስቆም ነበረበት ማለት ብዬ አሰብኩኝ እኔ በበኩሌ ማለት ነው። እንግዲህ ሀኒና እህትና ወንድምዮ ወይም ደግሞ መስፍኔ ወደ ቤት ሲመጡ የሚያዩት ነገር ምን ይሆናል? ሜላት ትሞታለች ወይስ በህይወት ትኖራለች? እኔ በጣም አሳዝናኛለች። እና መጀመሪያም ሁላቸውም ሲነግሯት ነበረ። እሷ ማመን አልቻለችም፣ አላመነችም ጭምር ማለት ነው። ብታምናቸው ኖሮ እንደዚህ ነገር አይፈጠርም ነበረ። ሆነም ነበረና ቢሆን ኖሮ ማለት የሴጣን ነው ትላለች እህቴ። እንግዲህ ባዩሽን በጣም ጨካኝነቷን አሳይታለች። ቪዲዮን ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ